ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በቻናሌ ይዤላችሁ የመጣሁት ከዚህ በፊት ባቀረብኳቸው የሻማ ማምረቻ ላይ እስኪ አሰራሩን ሻማ እንዴት ነው የሚዘጋጀው ብላችሁ ከጥሬ እቃው ጀምሮ እንዴት አድርገን አዘጋጅተን ሻማ ማምረት እንደምንችል የሚያሳይ ቪዲዮ ስሪልን ብላችኋል። ከዛም በመነሳት እኔ ዛሬ የሰራሁላችሁ ይህንን የመሰለ የሻማ ማምረት ወይም ደግሞ ሻማ ውጤት ማየት እንደምትችሉ ላሳያችሁ መጥቻለሁ ማለት ነው። ሂደቱን ከኔ ጋር ሆናችሁ በመከታተል ሻማ እንዴት አምርተን መሸጥ እንደምንችል ዛሬ እናያለን ማለት ነው። ባለፈ የሰጠዋችሁ የዋጋ መጠን ከ22,000 ጀምሮ እስከ ፈለጋችሁት ድረስ የሻማ ማምረቻ ማሽንን መግዛት እንደምትችሉ ነግሬያችኋለሁ። አሁንም እናንተን በተጠንቀቅ ሆኖ እየጠበቀ የሚገኘው ወንድማችን አሪፍ አሪፍ የሻማ ማምረቻዎችን እያዘጋጀ ይገኛል። ይህንንም በተመለከተ ስልክ ቁጥር ከዚህም በፊት አስቀምጬላችኋለሁ። አሁንም ሻማ ማምረቻ ማሽን ለምትፈልጉ በቅናሽ ዋጋ ከ22,000 ጀምሮ ቆንጆ የሻማ ማምረቻ ከስልጠና ጋር ታገኛላችሁ ማለት ነው ከዚህ ወንድማችን ላይ። ስለዚህ ዛሬ ይዤላችሁ የመጣሁት እንዴት ነው ሻማ ማምረት የምንችለው የሚለውን አብረን ቆይታ በማድረግ እናያለን ማለት ነው። ቪዲዮውን like ማድረግ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ምክንያቱም ብዙ የምንማማራቸው የቢዝነስ ሀሳቦች አሉ። እንዲሁም ደግሞ አጠር መጠን ያሉ የስራ አይነቶችንም ይዤላችሁ ስለምቀርብ እንዳያመልጣችሁ notification ኑን all በማድረግ የዘወትር ቪዲዮዬ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። ለሻማ ማምረት የሚያስፈልጉንን ቁሶች በመናገር እጀምራለሁኝ። የሻማ ማምረቻ ማሽኑ ያስፈልገናል። Wax paraffin ያስፈልገናል። የሻማ ክር ያስፈልገናል። Packaging packet ወይም ካርቶን ያስፈልገናል። ማቅለጫ ድስት ያስፈልገናል። ስቶፍ ወይም ደግሞ ከሰል ማዘጋጀት ይኖርብናል ማለት ነው። ከዚህ በኋላ ክሩን ማሽኑ ላይ እንወጥራለን። ከዛ ብረት ድስቱን እሳት ላይ እንጥድና እንትኑን wax ኡን ይሄ ነጭ የሚመስለው የሚታያችሁ ማለት ነው። እሱን በመቅሰባበር ድስት ውስጥ ወስደን እናቀልጠዋለን። ከዛ በኋላ የቀለጠውን wax በየ አስቀመጥነው ማሽን ላይ በየክሩ ጉድጓድ ላይ እስኪሞላ ድረስ እናንቆረቁራለን። ከዛ በኋላ እንደዚህ ለ10 ደቂቃ ከቆየ በኋላ እንደምታዩት ከላይ እንደሚገፋው እንደዚህ ከላይ ያለውን wax እናነሳና ብረት ድስቱ ውስጥ መልሰን እንደገና መልሰን ለመጠቀም ያገለግለናል ማለት ነው። ከዛ በኋላ ክሮቹን እንደዚህ በመቁረጥ እናወጣለን። ወደ ላይ ማውጫ አለው የራሱ ማሽኑ ማለት ነው። ከዛ እንደዚህ ካወጣን በኋላ እየቆረጥን እያጸዳን ካስተካከልን በኋላ ሻማውን ከእንደዚህ ከወጣ በኋላ ምን እናደርጋለን? ካርቶኑን እናመጣና በካርቶን ማሸግ እንጀምራለን ማለት ነው። የራሳችሁን ካርቶን ማሳተም ትችላላችሁ በስማችሁ ማለት ነው። እና የሻማ ሂደቱ ይሄንን ነው። እንዲሁም ደግሞ ለልደት ለተለያዩ በስም በእንትን በዲዛይን በቁጥር እንትን ይላሉ ማለት ነው፣ ይሰራሉ። እነዚህም አሉ። እነዚህንም እንግዲህ ማሰልጠኛው ላይ ስትሄዱ ስትሰለጥኑ የሚሰጣችሁ እንትን ነው፣ ምንድን ነው የሚባለው? አንዱ ክፍል ነው። ስለዚህ እንዴት አድርጋችሁ አመርታችሁ ሻማውን ማውጣት እንደምትችሉ የሚያሳይ ሙሉ ስልጠና ይሰጣችኋል። ይህን ስልጠና በመውሰድ የራሳችሁን ቢዝነስ መክፈት ትችላላችሁ። እንዴት ነው እንዲህ ካመረትን በኋላ በቀን እስከ 3000፣ ባለፈ ሰርቼላችኋለሁ። እስከ 3000 ሻማ ባመርት 3000 ሻማ ስንት ትርፍ ስንት ነው? እንዴትስ ነው የሚሄድልኝ? ሻማውን እንደዚህ ካመረታችሁ በኋላ የተለያዩ customer ኦችን በተለያየ ቦታ በመሄድ ቤተ ክርስቲያን አካባቢ ከዚህም በፊት ብያችኋለሁ። እንዲሁም ደግሞ እንትን ሻማ ማለት ማብራት ከሚጠፋበት አካባቢ ላይ ሻማውን መሸጥ ይቻላል። እንዲሁም ሻማ ለተለያዩ ለማድመቂያ፣ ቤትን ለማድመቂያ ራሱ ማታ ማታ ለኩሰው romantic የሆኑ ሰዎች ለኩሰውት ቤታቸው ቁጭ ይላሉ ማለት ነው። የተለያዩ መዓዛ ያላቸውን ሻማዎች በማምረት እንዲሁም ደግሞ ስማችሁን brand የሆነ ስም አዘጋጅታችሁ በካርቶኑ ላይ የራሳችሁ brand ስም በመስጠት ተወዳዳሪ የሌለው የሻማ ማምረቻ፣ ስሙ ገናና የሆነ የሻማ ማምረቻ መስራት ይቻላል። እኛ ችግራችን ስራ ላይ ብዙ ትኩረት አንሰጥም፣ ወይም ደግሞ ተጽዕኖ ፈጥረን አንሰራም። ከላይ ከላይ እንሰራለን፣ ከዛ በኋላ ሲደክመን ቁጭ እንላለን። እንዲሁም ደግሞ ሰዎች ብዙ ጊዜ የኛ ሰው እንድታድጉ ስለማይፈልግ ብዙ ጊዜ ተደጋጋሚ መመለስ ወይም ደግሞ ስራው አለመሰራት አለመሸጥ ሲደርስ ትዕግስት የለንም፣ ተስፋ ቆርጠን እንተወዋለን። እና ነገር ግን አንድን ነገር ስናስብ ተስፋ መቁረጥ የለብንም። ደጋግመን እስኪ ብዙ መስዋዕት እስከ እስር ቤት እስከ ኪሳራ ብዙ ነገሮች ሊደርሱባችሁ ይችላሉና ግን ስራውን የምትወዱት ከሆነ፣ የተሻለ ሰው ለመሆን ካሰባችሁ ያንን ሁሉ ተቋቁማችሁ ነው የተሻለ ደረጃ መድረስ የሚቻለውና ለዛሬ ይዤላችሁ የመጣሁት ይህንን ይመስላል የሻማ ማምረቱ ሂደቱ ማለት ነው። እናንተ ደግሞ ይሄንን አዳምጣችሁ ከክር ማድረግ፣ wax ማቅለጥ እንዲሁም ደግሞ የማሽኑ አጠቃቀም እዛው ስትወጡ ያሳዩአችኋል። የ10 ደቂቃ ስራ ነው። በጣም simple የሆነ ስራ ነው። እውነቴን ነው የምላችሁ። ሌላ ስራ እየሰራችሁ ራሱ አሁን ምሽት አካባቢ ቺፕስ እንደሚቸበስ ውጭ ላይ ወተን በኤሌክትሪክ እንትን መጥበሻ እየሰራን እንደምንሸጠው፣ ከስራችን በጎን በኩል እንደምንሰራው ሁሉ ይሄም ደግሞ በትርፍ ጊዜያችን ሻማውን አንድ አፍታ ቁጭ ብለን እንትን 10 የአንድ ሰዓት 2 ሰዓት ብንሰራ ያንን እሽግ እሽግ አድርገን ጠዋት ስንወጣ ወደ ስራችን በየቤተ ክርስቲያኑ በር ላይ ላሉት ልጆች ጣል ጣል አድርገነው ብንሄድ ብዙ ትርፋማ ውጤታማ እንሆናለን። ከስራችን ጎን ሳን ሌላ እየሰራን ማለት ነው። እና ይሄ ልላችሁ ወደድኩኝ። ቪዲዮውን like ማድረግ አትርሱ። እንዲሁም ለቤት አዲስ የሆናችሁ subscribe ማድረጋችሁንም እንዳትዘነጉ። አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ። Bye bye።